የምትወዱትን ሰው ለመግለጽ እወድሃለሁ የሚለው ቃል ራሱ የሚያንስ ነው የሚመስለው። እና ዛሬ ከሀይሚዬ እወድሃለሁ፣ በጣም ነው ማከብር ብላ ፍቅሯን ገልጻለታለች። ከዚህ በፊት ብሩኬ ነበረ እወድሻለሁ፣ አከብርሻለሁ፣ ልዩ ሴት ናት እያለ ሲገልጻት የነበረው ብሩኬ ነበር። ዛሬ ደግሞ ሀይሚዬ ብየው አላቅም፣ በጣም ነው የምወደው፣ በጣም አከብረዋለሁ ብላ ፍቅሯን ገልጻለታለች። እጅግ በጣም ደስ ይላል እውነት ለመናገር። እና ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። መልካም አዲስ ዓመት ይሁንላችሁ። እግዚአብሔር ሀገራችንን ሰላም ያደርግልን። ያሰባችሁት የሚሳካበት፣ የጀመራችሁት ደግሞ ፍጻሜ አግኝቶ ደግሞ ስኬታማ የምትሆንበት ዘመን ያድርግላችሁ ሁላችሁም ማለት ነው። እንኳን አደረሳችሁ ማለት እፈልጋለሁ። የቻናሌ ቤተሰቦች ሁላችሁንም እንኳን አደረሳችሁ። በስደትም በሀገር ውስጥም ያላችሁ እግዚአብሔር ለሀገራችን ሰላም ያድርግልን። በውጭም ያለንም ደግሞ እግዚአብሔር ፈቅዶ ደግሞ ሀገራችን በሰላም ገብተን ከቤተሰቦቻችን ጋር የምናሳልፍ ያድርገን። ሀገራችንን ሰላም ያድርግልን። መልካም አዲስ ዓመት ይሆንላችሁ እያልኩኝ ዛሬ ከምወዳቸው ከምናከብራቸው ሀይሚዬና ብሩኬ ዛሬ እንግዲህ በጉጉቴ ሲጠበቅ የነበረው interview ዛሬ በ3 ቀን ነው የተለቀቀው። ሀይሚዬ የኔ አስተዋይ፣ የልጅ አዋቂ፣ በዚህ አጋጣሚ ደግሞ ጎበዝ ተማሪ ናት እና እግዚአብሔር መጨረሻሽን ያሳምርልሽ። የእናንተን መጨረሻ ደግሞ ፍጻሜያችሁ ደግሞ በፍቅር ተሳስራችሁ ለማየት ያብቃን። መልካም ምኞቴ ነው። እሺ፣ እና በጣም ደስ የምትሉ ልጆች ናችሁ ሁለታችሁም ማለት ነው እና የልጅ አዋቂ ናችሁ። እግዚአብሔር መጨረሻችሁን ያሳምርላችሁ። 2016 እንግዲህ ሁለታቸውም በመገናኘታቸው ደስተኛ የሆኑበት ዘመን ነው። እሷም እሱም በማግኘቷ፣ እሱም ደግሞ እሷን በማግኘቷ የሆነ አላርላ አንድ እርምጃ የሄዱበት አመት እንደነበረ ነበር ሲናገሩ የነበረው። እና አሁንም ደግሞ ጅማሬያችሁን እግዚአብሔር መጨረሻችሁንም ያሳምርላችሁ ማለት እፈልጋለሁ። እና በጣም ደስ የሚል interview ነበረ። ያው በመሀል ብሩኬ መጥቶ ነበረ። እሱም ደግሞ ያው ገልጾታል። እውነት ለመናገር ለመግለጽ እሱም በጣም ጎበዝ ነው። ከዚህ በፊት ሀይሚዬንም ሲገልጻት ነበረ። በጣም ጠንካራ ሴት እንደሆነች፣ ጎበዝ እንደሆነች ነበር። እና እንግዲህ ያው ደግሞ ተፋቀሩ፣ ቀለበት አድርጉ፣ አንድ ሆኑ። በነገራችን ላይ መሆን ምንም ማለት አይደለም። በጣም ቀላል ነገር ነው። አፈቀርኩሽ አፈቀርኩ መባባል ምንም ማለት አይደለም። በአሁኑ ሰዓት ላይ ትልቁ ነገር ምንድን ነው? መዋደድ፣ መፋቀር፣ ከልብ ሆኖ መገኘት ይጠይቃል። ፍቅር መፋቀር ምንም ማለት አይደለም አሁን ላይ ማለት ነው። አፈቅርሻለሁ አፈቅርሃለሁ መባባል በጣም ቀላል ነገር ሆኗል በአሁኑ ጊዜ ማለት ነው። ግን ፍቅር መኖርን ይጠይቃል፣ መስዋዕትነትን ይጠይቃል፣ የእውነት መኖርን ይጠይቃል። እና እነሱም ይህን ሲሉ ነበር። እና ፍቅር ልክ እንደዛ እንደ ክርስቶስ ነው መኖር ሆኖ መገኘት። እንደው እንደ መሆን እንኳ ባንችል እንኳ ቢያንስ እንኳ ትንሽ ትንሽ ማለት ነው፣ መሆን አንችልም በእርግጥ ግን እንደው ትንሽ እንኳ መኖር፣ ለሰው ልጅ ለምንወደው ሰው ዋጋ መክፈል፣ ብዙ ነገሮች መሆን የምንችል አይነት ሰዎች መሆን አለብን ብዬ አስባለሁ። እና ሁላቸውም ሁለታቸውም ደግሞ የዓላማ ብዙ ነገሮችን ማድረግ የሚፈልጉ ልጆች ናቸው እና ሀሳባቸው ተሳክቶ ደግሞ አንድ እግዚአብሔር ከፈቀደ ይሆናሉ፣ ካልፈቀደ ደግሞ እህት ወንድም መሆን ይችላሉ። እንግዲህ እኛ ደግሞ ምኞታችን እህት ወንድም ከዛም በላይ ደግሞ በቃ ትዳር ይዘው እንዲኖሩ ነው ምኞታችን። እንግዲህ ሁለታቸውም ደስ የሚሉ ልጆች፣ በጣም አስተዋይ ልጆች ስለሆኑ ማለት ነው እና እግዚአብሔር መጨረሻችሁን ያሳምርላችሁ ማለት እፈልጋለሁ። እና ደስ የሚል ጊዜ ነበረ። የኔ አንደበተ ርቱዕ ሀይሚዬ አስተዋይ ረጋ ብላ ከብሩኬ ጋር እንደምትቀብጠው አይደለችም። የጨዋታም ቦታ አለው።
እንደዚህ ደግሞ እንደዚህ ከበር ያለ ቦታ ላይ ሄዶ ደግሞ እንደዚህ interview ሲደረግም የራሱ ሁሉም የየራሱ ነገር አለው እና በጣም ደስ የሚል ጊዜ ነበረ። እግዚአብሔር መጨረሻችሁን ያሳምርላችሁ። ላለው በድጋሚ መልካም አዲስ ዓመት ይሁንላችሁ። ያሰባችሁት የሚሳካበት ዘመን እንዲሆን ምኞቴ ነው። ከምንም እና ከምንም በላይ ደግሞ እግዚአብሔር ሀገራችንን ሰላም ያድርግልን፣ ፍቅርና አንድነትን ይስጠን፣ ማስተዋልን ያድለን እላለሁ። መልካም አዲስ ዓመት፣ በሰላም ሁኑልኝ።